ሰላም አሌይኩም ወረህመቱላሂ በረካቱ። የኢማን ቤተሰቦች እንዴት ናችሁ? ሰላም ነው? ሁሉ ሰላም እንዴት ነው? በተረፈ አማን ነው። እኔ ማቀርብላችሁ ያለሁት ሰሞኑን ለመክሳት የማደርገው ያለውን አንዳንድ ነገር ነው። ለውጥ አግኝቻለሁ። ቀጣይ ቪዲዮ የሚለቀቅ ይሆናል። ያው ዛሬ አንዳንድ በሰማሁት በሚተነፈሰው ወሬ ላይ ያልተመቸኝ ነገር ስላለና አንዳንድ ማብራሪያ መስጠት ፈልጌ ነው። Please ሴቶቹ ምን ነካችሁ? በአላህ እንደዚህ ነን ሴቶች እኮ ጨካኝ አይደለንም። የውሃ በጣም ሩህሩህ ነን አይደል እንዴ? ወንድም አለን እኮ፣ ወንድ ልጅ ቢያናድደንም ወንድም አባት አለን አይደል? እንዴት እንደዚህ ይጨከናል? በዛች ሴት ልጅ ባሏ ላይ ያደረሰችው በደልን በተመለከተ ያው ይህን ቪዲዮ ልሰራ በሱ አልፈለግኩም ነበረ። ብዙ ሰው ሳውዲም እንደዚህ ይጀመር ተብሏል ሲባል ምን ሆነናል? አንድ ሰው ካጠፋ ሁላችንም ያንን ሰው መምከር ሲገባን ያንን ሰው ተከትለን እንደዚህ መሆን አለብን? አረ በአላህ አላህን እንፍራ። አንድ ሰው ካጠፋ አላህ ይቀጣዋል። በብዙ መንገድ የሚቀጣበት መንገድ አለ። እንዴት ብልት እስከ መቁረጥ ድረስ? ሱብሃንላህ፣ ወላሂ ለጆሮ ነው የሚያሳዝነው። አላህን እንፍራ እንዴ! በቃ ያ ሰው ካልሆነሽ ማስረጃ ሳታገኚ አንድ ነገር ሳታገኚ እንደዚህ አይነት ውሳኔ መወሰንሽ እህቴ በጣም ጥፋተኛ ነሽ። ሌሎቹም ሴቶች በዚህ ስህተት ተማሩ። እንደዚህ አይነት ከባድ የሰው ህይወት እስከ ማጥፋት ድረስ ነው። ከዚህ በላይ የሰው ህይወት አይጠፋም። እና ይሁን ብላችሁም የተባበራችሁም እና እንኳን አደረገች ለምትሉም ሴቶች አላህን ፍሩ። እንደዚህ አይጠበቅም ከኛ ከሰው ልጆች ማለት ነው። በዛ ላይ እቺ ሴት ትክክለኛ ማስረጃ አግኝታ ይህንን ሰው በጣም በተለያየ መንገድ ማዋረድ፣ በተለያየ መንገድ መቅጣት ትችል ነበረች። እንዴት እንደዚህ አይነት ነገር ታደርጋለች? ከእሷ ስህተት እሷስ አንድ ቀን ተናዳ ነው። በዛ ሰዓት በንዴት የሰው ልጅ የማደርገው ነገር አይታወቁም። በእርግጥ የሚወዱት ሰው ላይ ከመጣ የሆነ ነገር ከተፈጠረ የሚደረገው ነገር ከባድ ነው። ብዙ ጊዜ እንቾክላለን። ችኩል መሆናችን ብዙ ነገር ያሳጣናል። ከእሷ ስህተት ግን ሌሎቹ እንኳን አደረገች እንደዚህ የሚባል ወሬ በጣም ነው ያስጠላኝ። በአላህ አላህን እንፍራ። ካልሆነ ከዛ ሰው ጋር መራቅ ነው። ምንድን ነው እንዴ? ምን ሆነሻል? ስንት እኮ እድል አለሽ። ምን ሆነሽ ነው እንደዚህ ያደረግሽው? እስከ መጨረሻው እስከሚጠላሽና ህይወቱን እኮ ነው ያጠፋሽው። እንዴ ሰው እኮ በስህተቱ ይማራል። የሰው ልጅ ያጠፋል፣ አያጠፋም ማለት አይደለም። ምናልባት አንቺንና እሱን ለመለያየት የተደረገው ወሬ ሊሆን ይችላል። ሳታጣሩ እንደዚህ አይነት ውሳኔ እንዳትወስኑ አላህን ፍሩ። ለሌሎቹም ቢሆን እንደዚህ አይነት ነገር ተገቢ አይደለም። ካጠፋ በተለያዩ መንገድ መቅጣት ይቻላል። አላህም ይቀጣዋል። ዝና ካደረገ አላህም ይቀጣዋል። ከዛ በተረፈ ደግሞ ትክክለኛው ማስረጃ ካገኘሽ ማለት ነው። ትክክለኛው ማስረጃ ካገኘሽ በጣም ብዙ መንገድ አለ የምትቀጭበት። በቁሙ መቅጣት ትችይ ነበርሽ። እንደዚህ አይነት ውርደት ጥሩ አይደለም። ለሌሎቹም ማስጠንቀቂያ የምሰጠው ሁለተኛ እንደዚህ አይነት ስህተት እንዳይፈጠር። ሳውዲም እንደዚህ አይነት ነገር ይጀመር ያላችሁ ሰዎች ልቦና ይስጣችሁ ነው የምለው። ይህን ቪዲዮ መስራት አልፈለግኩም ነበረ፣ ግን ስሰማ ጆሮዬ ራሱ በጣም ነው የከበደው ማለት ነው።